ድብቁ አጀንዳ ገላጩ ሲገለጥ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ሰላም፣ ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንደምን አላችሁ? አለን አለን አለን፣ እኛ እንዳለን አለን። ዛሬ አንዲት ለየት ያለች ጥንቅር ይዘን መጥተናል። በሐሳብ ሜዳችን ላይ ስለ ሰው ማውራት ብዙ መልካችን አይደለም። በሐሳብ ሜዳችን ላይ ስለ ግለሰብ መነጋገር ብዙ ጉዳያችን አይደለም። አሁን ግን አንድ fact checker ብሎ ራሱን የሚጠራ ግለሰብ የቻናሌን ስም አንስቷል። እኔም ከመጣሽ ማርያም ታምጣሽ ያለ ዘሬም ቤት ያልመጣሽ ብዬ ላስተናግደው ነው። ጋዜጠኛ ኤልያስ መሰረት በትናንትናው ዕለት ከዋልታ ሚዲያና ኮሚኒኬሽን ዋና ስራ አስፈጻሚ መሐመድ ሐሰን ጋር አያይዞ የሐሳብ ሜዳን ስም አንስቷል። በ post ኡ የተለያዩ ነጥቦችን ነካክቷል። Check ማረገው ያነሳቸውን ነጥቦች ነው። ሐሳብ ሜዳ ለእናንተ ለቤተሰቦቼ የምትብራራ ቻናል አይደለችም። ካለፉት አንድ ዓመት ወዲህ፣ ምናልባትም ካለፉት አንድ ዓመት ከ6 ወር ገደማ በላይ ሐሳብ ሜዳ ላይ ማን ሐሳቡን እንደሚሸጥ፣ ማን ሐሳቡን እንደሚያወጣ፣ ማን እንደሚናገር ብዙዎቻችን የምናውቀው ነው። ታዲያ ለምን ዛሬ መሐመድ ሐሰን ጋር ሮጦ መሄድ አስፈለገ የሚለውን ጉዳይ ማንሳትና ማየት አለብን። ጋዜጠኛ ኤልያስ መሰረት ማንም ሰው ዩቲዩብ ከፍቶ መስራት ይችላል ብሎ ጀምሮ እንዲህ አይነት ህገወጥ አሰራሮችን ስናይ ዝም ባለማለት የዜግነት ግዴታችንን እንወጣ ብሎ ጨርሷል። ከሱ በተሻለ ከሱ በላቀ ሁኔታ በ comment ኡ ስር ገብተው comment ያደረጉለት ተከታዮቹ ማስተዋልና ጥበብን የታደሉ መሆናቸውን ተመልክቻለሁ። ጋዜጠኛ መሐመድ ሐሰን ሐሳብ ሜዳ የዋልታን ካሜራ የተጠቀመች እንደሆነ፣ በዋልታ ንብረት በተሰሩ ጉዳዮች ስራ አስፈጻሚው show ዎችን ወደ ሐሳብ ሜዳ ይዞ እየመጣ እንደሆነ አድርጎ ጽፎ ተመልክቻለሁ። እሺ ሌላስ ምንህን ነው የሚያምህ ብዬ መቀጠል እችላለሁ። ግን ዛሬ እንደዛ አይደለም ማውራው። ትንሽ ቆምጨጭ ብለን እንነጋገራለን። ጋዜጠኛ ኤልያስ መሰረት ለምን post እንዳደረገ በደንብ ሐሳብ ሜዳን ለምን እንዳነሳ ማንሳት ያስፈልጋል። በጣም በርካታ ምክንያቶች አሉኝ። ነገር ግን ትናንትና ጋዜጠኛ ማን ነው ኤልያስ መሰረት፣ ጋዜጠኛም ልለው እችላለሁ። ጋዜጠኛ ኤልያስ መሰረት በፌስቡክ ገጹ ላይ አዲስ እያቋቋመ ያለውን ሚዲያ logo share አድርጎ ነበር። ሎጎ የተሰረቀ እንደሆነ አንዳንድ አካላቶች ሲገልጹ ነበር። ይህንን ሲገልጡና ሲያጋልጡ ከነበሩ ልጆች መካከል አንዱ ወዳጄ የፌስቡክ bio ላይ የሐሳብ ሜዳ link አለች። ያቺን link ሲከፍታት ሐሳብ ሜዳን ስላገኘ በዛች ተንጠላጥሎ ወደ መሐመድ ሐሰን ሮጧል። የጎንደሩን አብይ ብሎ መሐመድ ሐሰን ሲመጣ ብዙዎች እንደሚነቃነቁና እንደሚነቀነቁ የምናውቅ እናውቅ ነበር። የምናውቅ እናውቅ ነበር። እዚህ ሀገር አንድ CEO ብቻ ያለ ይመስል ጋዜጠኛ ማን ነው ጋዜጠኛ ኤልያስ መሰረት ሲያወራ ስለ CEO ሲያወራ የሚያወራው ስለ መሐመድ ሐሰን፣ ስለ ሚዲያ ሲተርክ የሚተርከው ስለ አዲስ ዋልታ ሚዲያ ነው። ምን ነው ይህን ያህል ሀገሪቱ ላይ ሌላ የሚዲያ CEO ዎች የሌሉ እስኪመስሉ ድረስ ከቅርብ ጊዜያት ወዲህ መሐመድ ሐሰን በእጅጉ መነጋገሪያና ርዕስ ሲሆን እየተመለከትነው ነው ያለ ነው። ለምን ይሄ ምንድነው የምንለው? አዲሱን ትውልድ መምታት የሚፈልጉ ሰዎች አንጃ ክፍል ነው። Detail እነዛ ነገሮች ውስጥ አልገባም። ጋዜጠኛ ኤልያስ መሰረት ግን የሐሳብ ሜዳ show በዋልታ ዕቃ እንደተቀረጸ አድርጎ ገልጿል። ውሸት አንድ። አዲሱ The CEO የሚለው show የተቀረጸው ለዋልታ ቴሌቪዥን ለራሱ ነው። ይህ show ተቀርጾ ሲያበቃ በራሱ በዋልታም spot ኡ ሄዶ ነበር። Screenshot ኦቹን ማየትና መመልከት እንችላለን። ነገር ግን በአንዳንድ አካላቶች ጫና show በመሐመድ ሐሰን በሚመራው ተቋም እንዳይሄድ በመከልከሉ የተነሳ spot ኡ ወርዷል። ፕሮግራሙም አልሄደም። ሲቀረጽ ለሐሳብ ሜዳ አልተቀረጸም። ውሸት አንድ፣ ውሸት አንድ። Spot ኡ የወረደበት ምክንያትም ደግሞ ኤልያስ መሰረትና ያውቁታል። እሱ ውስጥ አልገባም። በሐሳብ ሜዳ ለመጫን ለምን ተገደድን? The CEO Connecting the Balls ብዙ ዓመት የተለፋበት፣ ብዙ ዓመት የታሰበ፣ መሐመድ ሐሰን ፍለጋ ብሎ ይዞት የተነሳው ሐሳብ ነው። ሐሳብ ሜዳ መሐመድ ሐሰን CEO ከመሆኗ በፊት ነበረች። CEO ከመሆኗ በፊት ነበረች እና The CEO Show የተቀረጸው ለዋልታ ነው። ነገር ግን ያ ባለመሆኑ የተነሳ ነው የወረደው እንጂ ቀጥታ ለሐሳብ ሜዳ ቢቀረጽ ኖሮ እዛ show ላይ መሐመድ ሐሰን አጠገብ ቁጭ ብሎ የምትመለከቷቸው ጋዜጠኞች ምትክ ዮሐንስ ቢንያም የሚባል ሰው ይቀመጥ ነበር። ሁለተኛ፣ መሐመድ ሐሰን የተቋሙን ንብረት እየተጠቀመ ነው ሲሆን ለዋልታ ለተቀረጸ show መጠቀም መብቱ ነው። ለዋልታ ስለተቀረጸ እሱ ውስጥ አልገባም። ነገር ግን መሐመድ ሐሰንና የሐሳብ ሜዳ ካሜራ ሌንሶች፣ መሐመድ ሐሰን ተሹሞ ወደ ዋልታ ሲያመራ ሐሳብ ሜዳ በኮሳሳ ቢሮአችን፣ በትንሿ ቢሮአችን ልንነካቸውና ልንጠቀምባቸው የምንሳሳላቸውን ተቋሙ ዋልታ ያልነበረውን Mark 4 ካሜራዎች ይዞ ሄዷል። ድሮን ጭምር ይዞ ሄዷል። ከጉድለት የተገዛ፣ እኛ አንድ ቀን ተጠቅመንባቸው የማናውቃቸው ይዞ ሄዷል። ምን ሆኗል? ዋልታ ከሄደ በኋላ እነኚህ መጠቀሚያዎች በአንድም በሌላ ገሚሶቹ ተሰብረዋል። ገሚሶቹ ከጥቅም ውጭ ሆነዋል። ገሚሶቹን ተዘርፈናል፣ ጠፍተዋል። እንኳን የዋልታን ንብረት ለሐሳብ ሜዳ ልንጠቀም ይቅርና፣ እንኳን የዋልታን ንብረት አምጥቶ ለሐሳብ ሜዳ ሰዎች መሐመድ ሐሰን ሊሰጠኝና ሊያስጠቅመኝ ይቅርና፣ እንኳን ለራሱ ሊጠቀመው ይቅርና ወስዶ አስወስዶብኛል። ከዚህ በፊት 3-4 ወር ወደኋላ መለስ ብላችሁ ልታዩ ትችላላችሁ። ንብረቴ መልሱልኝ ብዬ አውቃለሁ። መልሱልኝ ብዬ አውቃለሁ። እንዲህ የምትሉ ምናምን ብዬ አውቃለሁ። እንደ ቀልድ ነው ያልኩት። ስራና ስራ ነው የሚያስፈልገው። Hierarchy መሰበር አለበት። ተቋምና ተቋማዊነት በቃ ስራው ብቻ ነው የሚያስፈልገው፣ ውጤቱ ብቻ ነው የሚያስፈልገው በማለት ነው ይህ ሁሉ ዋጋ የተከፈለው። ይህ ሁሉ ዋጋ የተከፈለው። ይሄ ወያኔያዊ ግርድና የተጣባቸው፣ ትላንትና ከአፍሮ ኤፍኤም ጀምሮ የነበሩ፣ ዛሬ ለምን እንደሚያለቅሱና እንደሚያስለቅሱ የማናውቅ የሚመስላቸው ሰዎች በደረቁ አይላጩንም፣ በደረቁ አይላጩንም። እናውቃለን፣ ብንናገር እናልቃለን ብለን ነው ዝም ያልነው። የማንም ጎባጣ ኢህአዴግ እያኮሰሰ የሚያሰማራቸውና የሚያሰራጫቸውን አካላቶች ስለማናውቅ አይደለም፣ ስለማናውቅ አይደለም። እና ሙሉ በሙሉ ውሸት የሆነ post ነው የተደረገው። መሐመድ ሐሰን በጣም ከረጅም ጊዜያት በኋላ ነው ሐሳብ ሜዳ ላይ የታየው። ልጁ ጋዜጠኛ ነው፣ የስልጣን አራራ የለበትም። በነገራችን ላይ እኔ አንድም ቀን መሐመድ ሐሰን ይህን ስራ፣ ይህንን አውራ፣ ይህን በል ብሎኝ ብዬ አላውቅም። ሐሳብ ሜዳ ሲጀምር ማን የመሐመድ ሐሰን አደረገው? ትቀልዳለህ እንዴ? እኔን የነካኝ ንብረቴን ማን ሰጠው? ይቀልዳል እንዴ? ትጫወታለህ እንዴ? ንብረትነቱ የኔ የሆነን ንብረት ለታላቅ ወንድሜ በመስጠት ትልቅ ብሶት ተሰምቶኛል። አንዳንድ አካላቶች ያኔ እነሱ በሚመሩት ሚዲያ በኩል የውጭ ሚዲያ እንዳሻው ሲጋልብብንና ሲፈነጭብን አንድም ቀን fact check ለማድረግ ያልተነሱ፣ እነሱ በዋናነት የሚኖሩበት ከተማ እነ ቢቢሲ የጸጥታ ችግር አለ ሲሉ fact check ለማድረግ ያልደፈሩ፣ በጣም ራሳቸውን እንደ ኃይለኛ ጋዜጠኛ የሚያስቡ ነገር ግን ምንም የማይችሉ ሰዎች አሉ። ይሄ መልስ አይደለም። በነገራችን ላይ ግን ቀዩዋ መስመር ታልፋለች። ለበርካታ ጊዜያት ታግሰናል፣ ዝም ብለናል፣ ችለናል። እኔ አያገባኝም። ዋልታ ተኮር ለሆኑ ክሶቹ ምናምን ብዙ ጉዳይ አይደለም። እኔ ምንም አይመለከተኝም እሱ። አሁን ሐሳብ ሜዳ የምትል post ተነስታለች። በ comment ፎቶዎቼ ተቀምጠዋል። እነሱን ነው የምጋፈጠው። ስለዚህ ጋዜጠኛ ኤልያስ መሰረት ዋሽቷል። የዚህ post ድብቅ ዓላማና አጀንዳ ከሆነ ሰው ጋር ለገቡበት እንካ ሰላንትያ ምላሽ ይሆን ዘንድ የመጣች ነው፣ የመጣች ነች። ይህ የሚሆነው ለምን እንደሆነም ብዙዎቻችን እናውቃለን። ይህ የሚሆነው ለምን እንደሆነም ብዙዎቻችን እናውቃለን። The CEO የሚለው show ግን በቅርብ ቀን የሚለው ዝግጅት ተላልፎ ሲያበቃ አይሄድም ተብሎ ተከልክሎ ነው የቆመው። አንዳንድ አካላቶች ደግሞ ለነገሩ ተቋሙ ሊዋሃድ ነው ምናምን የምትል ጨዋታ አለቻቸው። ጥሩ፣ አንድ ጠንቋራ ተቋም ቢዋሃድ ጥሩ ሸጋ ነው። እውነት ግን መሐመድ ሐሰን ለውህደቱ ባዳ ነው ወይ? ቀልደኛ። ጊዜ አይደለም እንጂ ብዙ የምገልጠው ሚስጥር ነበረኝ። የምታውቁት ሚስጥር እጃችሁ ላይ ሆኖ የምትናገሩት ይዛችሁ የምትተርኩት ኖሯችሁ በሬ ወለደ እንደ መስማት የሚከብድ ነገር የለም። ነገር ግን ለጊዜና ለእውነት ለሀገርና ለተስፋ ለተቋምና ለሰራተኞቹ ስሜት ሲባል ከባዱን መንገድ መርጣለሁ። አልናገረውም። ይቀልዳል። መሐመድ ሐሰንም ብሸነሽነው 10 ያንተ አይነት ሰው ይወጣዋል። At least በምን አይነት መንገድ ላይ መስራትና መንቀሳቀስ እንዳለባቸው የማያውቁ አካላቶች፣ የሚያወሩትን የማያውቁ። በነገራችን ላይ The CEO ይቀጥላል፣ ገና ይቀጥላል። የተለመደ culture አለ። CEO ስለሆንክ ወንበር ማሞቅ፣ ቢሮ የምትቀመጥበት ወንበር አሽተኸው አይደለም ሮጠህበትም አልተቻለም። እንኳን እንደነከሌ እየተሽከረከርክ የዘፈን ስቱዲዮ አስመርቀህ አይደለም እንደነ እንትናም ሮጠህ አልሆነም። ልጁ ጋዜጠኛ ነው። ቢሰራ ምንድን ነው? ቢሰራበት እንኳን ምንድን ነው ችግሩ? ምንም ችግር የለው። እንደ አንድ የዚህ ትውልድ መልክ ነኝ እንደሚል ሰው ግን ትክክል አይደል። አንዳንድ ራሳቸውን እንደ ጎበዝ ጋዜጠኛ የሚያስቡ ነገር ግን የጋዜጠኝነት clue እንኳን የሌላቸው ሰዎች እንዲህ ሲያደርጉ ማየት በጣም ነው የሚያዝናናው። አጀንዳ አልባ ነን የሚሉ፣ አጀንዳ አልባ ነን ብለው የሚያስቡ ነገር ግን በአጀንዳ የተከበቡ፣ አጀንዳ አልባ እንደሆኑ የሚሰማቸው ነገር ግን በአጀንዳ የታጀሉ፣ አጀንዳ እንደሌላቸው የሚያምኑ ነገር ግን በአጀንዳ የተጀቦኑ ሰዎች ናቸው። ይሄኛው ደግሞ አብይንና የአብይን መምታት ላይ ያተኮረ ነው። ለምን በዚህ መጠን ግለሰብ ላይ፣ ለምን በዚህ መጠን አንድ ግለሰብ ላይ የተንጠለጠለ ዘመቻ ማድረግን አስፈልገ? ደግሜ ስለዚህ ግለሰብ አላወራም። ለዚህ ቻናል የማይመጥን። ይህ ቻናል የአዲሱ ትውልድ መልክ፣ የዚህ ትውልድ አንደበት ነው። እውነትን እንገልጣለን። እውነት ያለው አብይ አህመድ ጋር ከሆነ ደግሞ አብይ አብይ እያልኩ ገልጸዋል። አብይ ሲባል የማይወዱ፣ በአብይ ስር ማንኪያ የሚቆርሱ፣ የአብይ ነን የሚሉትን ሁሉ የሚያስመቱ ሰዎች እንዲህ በአደባባይ ራሳቸውን እያስገለጡና እያጋለጡ ይኖራሉ እንጂ እነሱን ፈርቶም ሸሽቶም የሚያጎነብስና አንገቱን የሚደፋ ሰው የለም፣ የለም። እስቲ በስራ ተፈተኑ። ከገባበት ተቋም ሁሉ ተጣልቶና ከገዛ ጓደኞቹ ተበላልቶ የሚወጣ ሰው የሚዲያ ነፃነትን ሊያስተምረን ሲሞክር መሳቅ፣ የ social media ግሪሳ ያጀገነውን ሰው ሆሆ ብለን አጎብድደን ልኖር አንችልም። አይሆንም፣ አይመጣውም። እደግመዋለሁ፣ እደግመዋለሁ። ትላንትና እንዳልኳችሁ ሀገር ስታበቅል፣ ሀገር ስታረጅ ጃርት ታበቅላለች። ጋኖች ያልቁና ምንቸቶች ጋን ይሆናሉ። አንድ ነገር ግን እላለሁ፣ አንድ ነገር ግን እላለሁ፣ ሁሉም ሼህ ነኝ ብሎ ጥምጣም ጠመጠመ፣ አፈኛው ዝም ብሎ ዲዲያው አጣጣመ ይላሉ ሼህ አደም ደርቃ። ምዋሰው የእሳቸውን አንደበት የምናገረው ከነሱ ነው። በነገራችን ላይ Walk and Talk show ይጀምራል። እሺ፣ Walk and Talk እጅግ ግሩም show፣ ወግና ወግ የመሐመድ ሐሰን ድንቅ show ይጀምራል። እንዳያመልጣችሁ። በደንብ የአዲሱ ትውልድ መልክ ይሰበካል። በደንብ የአዲሱ ትውልድ መልክ ይታያል። እንደውም spot ኡን እስቲ ልጋብዛችሁ።
ልክ ዛሬ ልናነሳት የወደድናትን እቺ walk and talk የሚሏትን ጉዳይ እናነሳታለን። ወይም ደግሞ ያው walk the talk ማለት የምትናገረውን የምትለውን ማድረግ መተግበር ማለት ነው። ይህ ቦታ ምናልባት የተራመድንበት ቦታ ከ6 እስከ 7 ኪሎ ሜትር ቢሆን ነው። አጠቃላይ ግን ስራው መጨረሻ ላይ ሲያልቅ ወይ ደግሞ ያልሄድንበትን ጨምሮ ሲያልቅ እስከ 13 ኪሎ ሜትር ይደርሳል ነው የሚባለው። መሪው እየተራመዱ የሰራው ወይ ደግሞ ሮጦ ያንን ያሳየን ሰው እየተራመደ እኛ ተከታዮቹ ደክሞናል የሚለውን ነበረ እያሰላሰልኩ የነበረውና ድንጋይ ምንም አይሰራም ሰው ከሌለበት። እንደዚህ ያሉ መንገዶች luxury ለሀብታም ብቻ የሚሰሩ ከሰው በጣም የራቁ አድርገን ልናያቸው እንሞክራለን። ነገር ግን ለራሱ የተሰራን ስራ ካለመጠበቅ አልፎ በአውዳሚነት ከመሳተፍ በላይ ድንቁርና የለም። ያው እንግዲህ መራመድ ማለት ውስጥ መፍጠን ሊኖር ይችላል፣ ግን መቸኮል ማለት አይደለም።
Walk and talk ሲሉ ያስኳቸው። እንዲህ የተዋበ ሀገር ለመፍጠር፣ እንዲህ በነፃነት ለመራመድ፣ እንዲህ ደረታችንን ለመንፋትም ቢሆን በትጋት መስራት፣ የተሰራውን ነገር መመርመር፣ ማወቅ፣ walk and talk ን መረዳት።
እንደዚህ ነው። ይታያል፣ ይቀጥላል። ወሬኛ የሚያውራ ሐሜት ይደርድር፣ እንሰራለን። ኢትዮጵያ ታሸንፋለች። ሚዲያና የሚዲያ እውነተኛ መልክና ሰራተኞች ይገለጣሉ። አንዳንዶች ወደ ጨዋታው ሜዳ እየመጡ ነው። ከመጣችሁ ማርያም ታምጣችሁ። እግር በእግር እየተከታተልን እንጫወታለን። መግቢያ ላይ እንዳልኩት የጥብቅና አይደለም፣ ግን እንደ ግንባር ስጋ የምለበለብበት ቤት የሀሳብ ሜዳ ተነክታብኛለች። ማንም አልፎ እንዲደርስ አልፈልግም። ከመሐመድ ሐሰን ጋር ያለን ጨዋታ መሐመድ ሐሰን ጋር ጨርስ፣ ሀሳብ ሜዳ ጋር እንዳትመጣ። እዛው ከዋልታ ጋር ያለን ጨዋታ እዛው ጨርስ። እንደ ግንባር ስጋ ተለብልበን ያቀናነውን ቤት የማንም ለራሱና ለራሱ ያለው ግምት ልከኛ ያልሆነ ሰው ተነስቶ እንዲነካብኝም እንዲደርስብኝም አልፈልግም። ራሳቸውን መንግስት ቤት ሰርተው የማያውቁ ያስመሰሉ፣ ነገር ግን ትላንትናና ከትላንት ወዲያ ታሪካቸው ሲመነዘር እዛው ቤት ከሚሰሩ ሰዎች ጋር የተቆላለፈ ወዳጅነት ያላቸው፣ ሌሎችን በመንግስት ተከፋይነት እንትን የሚሉ ሰዎች ከመንግስትም ሳልቆርስ ከማንም ሳልቆርስ ያቀናሁትን ቤት መጥቶ እንዲገላምጥብኝ አልፈልግም። የዋልታን ንብረት የምጠቀም ቢሆንና በዋልታ ንብረት የምንሰራ ቢሆን ኖሮ live የምገባበት production እንዲህ የተንኮታኮተ አይሆንም ነበር። ስንት አይምሮዬ ላይ ያሉ production ኖች ሳይሰሩ አይቀሩም ነበር። የእነሱን ይህንን አይነት እንትን በመጥላት ከስንት ነገር ወደ ኋላ ቀርተናል እና እንደዛ ስለሆነ ነው። ኢትዮጵያና ኢትዮጵያዊነት ግን እያሸነፉ ይቀጥላሉ። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።